ዘግቡኝ እንጂ የት ደረሰ? የትዝታው ሳሙኤል ጉዳይ የት ደረሰ? ለምንድን ነው የማይከሰሰው? እኔ መከሰስ አለበት ባይ ነኝ። ለምንድን ነው የማትከሱት?
በትላንትናው ዕለት በተካሄደው እጅጉን ድንቅ በሆነው የሚሊኒየም አዳራሽ ፕሮግራም በልዩ ሁኔታ የተጠናቀቀ ሲሆን ኢየሱስም እጅጉን ደምቆ ታይቶበታል። ሰላም ሰላም፣ እንደምን አላችሁ ውድ የእምነት ሚዲያ ተከታታዮች። ዘማሪ ትዝታው ሳሙኤል ባዘጋጀው የምስጋና እና የአምልኮ ፕሮግራም ላይ ከሁሉ እጅግ ሁላችንንም ደስ ያሰኘው ከ500 ሰው በላይ ወደ ጌታ መንግስት በመጨረሻው በመቀላቀላቸው፣ እናም ይህንን እጅጉን ደስ የሚያሰኝና በርካታ ሰዎችን ጉድ ያሰኘ ክስተት ነበረ። በሰማይም ታላቅ ደስታ ሆኗል። ከዚህ ጋርም ተያይዞ ከቅርብ ወራትም በፊትም ኢየሱስን እንደ ግል አዳኙ አድርጎ የተቀበለው፣ በማህበራዊ ሚዲያም ተጽዕኖ ፈጣሪ የሆነው፣ እንዲሁም ወንጌል በስፋት እንዲነገር እያደረገ ካሉ የሆነው ዮኒ ማኛ ወይም በሙሉ ስሙ ዮናታን ሙሉነህ ይህንን የአምልኮ ድግስ አስመልክቶ ያስተላለፈው በማህበራዊ ሚዲያ በስፋት እየታየ ይገኛል። እናም ይህን ያስተላለፈው መልእክት ምን ነበረ? ዮኒ ማኛ እስቲ ያለውን መልእክት ተመልክተ
ጉዳችሁን ይዞ ስለሚመጣው መከሰስ አለበት። ክሳችሁ መቆም የለበትም። ጉድህን ይዞልህ ፍርድ ቤት ይቀርባል። ትዝታው ሳሙኤል ጉድህን የምትዋረድበትን መዋረጃን ይዞልህ ይመጣል። እና ክሰሰው፣ ክሰሰው። እንዴ ክሰሱ። ለምንድን ነው የምታቆሙት? Why'd you stop? እንቅስቃሴው ጥሩ አልነበር እንዴ? ገባ ጊዜ የት ገባችሁ? የት ገባችሁ? መከሰስ አለበት። ትዝታው ሳሙኤል አድርስልኝ። ትዝታው ሳሙኤል please ተከሰስና ጉዳቸውን በወዛደር አሸክመ ይዘላቸውና ፍርድ ቤት ዘርግፍላቸው ጉዳቸው። ትዝታው come on, my brother, you can do that። አታደርጉትም። ለምን? እንተዋወቃለን። እውነት ማንም አያሸንፋትም። እውነት ማንም አያሸንፋትም። ተዋረዳችሁበት። የትም እንደማያደርስ ስታውቁት አቆማችሁ። ልትዋረዱበት ስለሆነ ተመካከራችሁና ክሱን አነሳችሁ አይደል? Why? ለምን ክሱ ተነሳ? እውነት አላት መልስ አላት ስትሉ ነበር። አረ my brothers, why don't you do it? Do it. መልስ አለን ምን አለን ስትሉ አልነበር እንዴ? ክሱ ለምን ቆመ? ትዝታው ሳሙኤል መከሰስ አለብን። My right, ክሳቸው መድረስ አለበት። የለም ውሸት ስለሆነ። ስለዚህ አሁን የምናገረው ምንድን ነው? አትበሳጩ፣ አትናደዱ። ኢየሱስ ጌታ ነው ተብሎ ሲዘመር በጣም ሆዳችሁ ምናችሁ አይባሳችሁ። አዎ ሌላም ያለ ሌሎቹ ሞተዋል እያልኩ ሞተዋል በሙሉ።